ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
እህልም ከመሰንበቻው የተሻለ በላ። በተከታዮቹ 2 ቀኖች ሲያነሱትም ሆነ ሲያስተኙት ራሱ ጭምር እየረዳ፣ አንዳንድ ጊዜ እንዲያውም ከሰብለ ጋር እየተጫወተና ለመሳቅም እየሞከረ ለልቧ የተስፋ ጮራ ሲያሳየው ሰነበተ። ከዚያ በሦስተኛው ቀን እንደገና መድከም ጀመረ። የኃይል ትርፍራፊ፣ የሕይወትን ጥፍጣፊ አንድ ላይ ቢጠራቅም ትንሽ ሊያቆይ ይችል እንደሆነ እንጂ ያኖራል አይባልም። የፍርፋሪ ፍርፋሪ፣ የእንጥፍጣፊ እንጥፍጣፊ የለውም። ያልቃል፣ አለቀ። በተገናኙ በአምስተኛው ቀን ደግፋው እንደተቀመጠች እቅፏ ላይ አረፈ። በዛብህ በሞተ በ12 ዓመቱ አንድ የጎጃም ሰው አዲስ አበባ ሰንብቶ ወደ ጎጃም ለመመለስ ከአሽከሩ ጋር ጎሐጽዮን ከቀትር በኋላ በ9ና በ10 ሰዓት መካከል ላይ ደረሰና እዚያ ከበቅሎ ወርዶ፣ እንካ በቅሎን ይዘህ የምናድርበት ደህና ቤት ፈልገህ ስታገኝ ተመልሰህ እዚህ ቆየኝ ብሎ በቅሎውን ላሽከሩ ሰጥቶ እሱ ወደ ቤተ ክርስቲያን ገባ። ደጀ ሰላሙን እንደገባ መጀመሪያ ወደሚገኘው ጥድ ሄዶ ተሳለመና ጸሎተ ማርያም ከደገመ በኋላ ዝም ብሎ ቆሞ በዙሪያ ገባው ያለውን ይመለከት ጀመር። ይገርማል። ጎጃም ስመጥር የሆኑት ትልልቅ አድባራት ሁሉ ክዳናቸው ሳር ሆኖ እዚህ እንደ ጎሐጽዮን ያሉት ትንንሽ ደብሮች ቤተ ክርስቲያናቸው ብቻ ሳይሆን ዕቃ ቤታቸው ሳይቀር ቆርቆሮ ተከድኗል። ቆርቆሮውን መንግስት ሰጥቶ ይሆን ወይስ ሀገሬው አዋጥቶ መግዛት ይችላል? የምጠይቀው ባገኝ ጥሩ ነበር እያለ በሀሳቡ ሲተች፣ አንቺ ታገኘው እባክሽ ወፍጮውን ቶሎ እጠቢና አውጭልኝ፣ ፀሐይ ሳይበርድ እንዲደርቅና መገበሪያውን እንድፈጨው አለ አንድ ድምፅ። መንገደኛው ዘወር ቢል በስተቀኙ በኩል እሱ ከቆመበት አቅራቢያ አንድ መቃብር ቤት ደጅ አንድ መነኩሲት ስንዴ አስጥተው ይለቅማሉ። ጀርባቸውን ለመንገደኛው ሰጥተው ስለተቀመጡ ፊታቸው ሊታየው አይችልም። ነገር ግን ሽበት በርከት ብሎ ያሰረገው ጠጉራቸው ከኋላ በኩል ከቆባቸው በታች ስለሚታይ በዕድሜ ጠና ያሉ መሆናቸውን ከሩቅ መገመት ይቻላል። እኒህ አቃቢቷ ናቸው። እስቲ ልሂድና ልጠይቃቸው፣ እሳቸው ሳያውቁ አይቀሩም አለና መንገደኛው ወደ መነኩሲቷ አመራ። እንዴት ዋሉ እማሆይ? አለ እንግዳው። እግዚአብሔር ይመስገን። እንዴት ዋሉ ጌታው? አሉና መነኩሲቷ አንድ ጊዜ ቀና ብለው እንግዳውን የውልብታ ያክል ባይናቸው አሳልፈው ወዲያው ወደ ስንዴ ለቀማቸው። ስንዴውን ከጉድፍ መለየት አቅቷቸው እንዲሁ እጃቸውን ተሰጣው ስንዴ ላይ ጣል አድርገው ቀና ብዬ ልቆይ እያሉ ሲጨነቁ፣ እባክዎ አንድ ነገር ልጠይቆ እናቴ አለ መንገደኛው። ምን? አሉ መነኩሲቷ ቶሎ ቀና ብለው አይናቸውን እንግዳው ላይ ተክለው። እሱም አስተያየታቸው አስገርሞት ሊጠይቅ የፈለገውን መጠየቅ ትቶ ዝም ብሎ ይመለከታቸው ጀመር። ከዚያም ዓይኑን የመለሱ እንደሆን ያ ሰው ያመልጦታል እንደተባሉ ሁሉ እንዲሁ ዓይናቸውን ሳያረቅቡ ፍጥጥ አድርገው መንገደኛው ላይ እንደተከሉ ቀስ ብለው ተነሱና ማነህ አንተ? አያካሳ ነህ ወይስ ቃዣለሁ? አሉ በሻካራ ድምፅ። መንገደኛው ልክ መብረቅ ፊቱ እንደወደቀ ክው ብሎ ደንግጦ ዓይኖቹን በጥፍ አውጥቶ መነኩሲቷን እየተመለከተ ዝም ብሎ ቆመ። እንዴት ያለ ነገር ነው! ስሙን እንዲህ አድርጋ በእንዲህ ያለ ድምፅ የምትጠራው ሰብለ ነበረች። ብቻ እሷ ከሞተች 12 ዓመቱ አልፏል። የሰብለን የወዳጁን ድምፅ ለእኒያ አሮጊት መነኩሲት ማን ሰጣቸው? ምን አይነት ነገር ነው? ዓይኑን አፍጦ እንደቆመ ትንሽ ሲያስብ ቆየና አዎ ካሳ ዳምጤ ነኝ። እሱ ማን ነው? የምንተዋወቅበትን ዘነጋሁት፣ ይቅር ይበሉኝ እናቴ አለ። አያ ካሳ በሕይወት አለ፣ ሰብለ እኮ ነኝ፣ ረሳኸኝ ብላ እምባዋ እንደ መስከረም ዝናብ ደቦል ደቦል ሆኖ ፊቷን ሳይነካ እየወደቀ ክንዶቿን እንደ ክንፍ ቀኝና ግራ ዘርግታ አጎቷን ልታቀፍ ስትሄድ እሱ እንደ ተወጋ አውሬ ጓጉሎ ፊቷ ወድቆ መሬት እየነከሰ እግሯን እየሳመ ይጮህ እግዚኦ ይል ጀመረ። ወድቆ ከሚንከባለልበት ለማንሳት አቅም አጣች። ብትለምነውም ብታባብለውም አልሰማት አለ። ስለዚህ እሷም ቆማ ሁኔታውን እየተመለከተች ጮኻ ማልቀስ ጀመረች። ሰብለ ልጄ፣ እህቴ፣ እናቴ፣ አንጀቴ አንቺ ነሽ፣ አንቺ ነሽ እንዲህ ከሰውነት የወጣሽ፣ አንቺ ነሽ እንዲህ ምልክትሽ ጠፍቶ የተረሳሽ። እኔ ከሰውነት ልውጣ፣ እኔ ምልክት ይጥፋ፣ የእኔ ምልክት ይጥፋ፣ እኔ ልረሳ፣ ልጄ ልጄ ልጄ
እያለ እግሯን በእንባው እያጠበ ሲስም የእሱ ልቅሶ ያጣችውን ብዙ መልካም ነገርና ያገኛትን ብዙ ክፉ ነገር አንድ ላይ አድርጎ በየእውነተኛ መልኩ አሳያትና እሷም እንደሱ ስቅቅ ብላ አለቀሰች። ከዚያ በየመቃብር ቤቱ ያሉት መነኮሳትና ልቅሶውን የሰሙት ሁሉ ተሰብስበው ሰብለና ጉዱ ካሳ የሚያለቅሱበትን ምክንያት ሳያውቁ እንዲያው የእነሱን አለቃቀስ በማየት ብቻ አብረው ሲያለቅሱ ብዙ ቆይተው ሲደክማቸው ለልቅሶ ምክንያት የሆነውን ነገር መጠየቅና ሰብለንም አጎቷንም ዝም እንዲሉ መለመን ጀመሩ። ጉዱ ካሳ ምንም እንኳ የሚገላግሉትን መነኮሳት ላለማሳዘን ለጊዜው ዝም ቢል እነሱ ከሄዱ በኋላ ሰብለን ባየ ቁጥር ሳጉን መዋጥና እንባውን ማገድ አቅቶት እንዲሁ እንዳለቀሰ አመሸ። በኋላ ብቻ በእሷ መጽናናትና ማባበል ብዛት ጸጥ እያለ ሄደ። ለመሆኑ ምንድን ነው እንዲህ ያደረገሽ? ብዙ ጊዜ ታመሽ ኖሯል። ምን ሆንኩ? ደህና ነኝ እኮ አያ ካሳ። ብዙ ጊዜ አስተኝቶ የሚያቆይ በሽታም የለኝ፣ ደህና ነኝ። አንዳንድ ጊዜ ብቻ ድንገት ብርቱ ድካም ይደክመኝና ወዲያው ራሴን አዙሮ ይጥለኛል። ከዚያ በኋላ አንድ ቢበዛ 2 ቀን ተኝቼ እነሳለሁ። ይሄ ብቻ ነው። ሌላ በሽታ እግዚአብሔር ይመስገን የለብኝም።
መቼ ጀመረሽ? ወዲያው በዛብህ እንደሞተ። ጉዱ ካሳ የበዛብህን መሞት ሲሰማ ድምፁን ሳያሰማ አንገቱን ደፍቶ እንባውን ሲያፈስ ቆየና ተገናኝታችሁ ኖሯላ አለ አንገቱን ከደፋበት ሳያቀና።
አዎ ለ5 ቀን ብቻ።
ምን ገደለው?
የአባይ ሽፍታ ደብድቦት ደክሞ ቆየኝ።
ከዚያ ሁለቱም አንገታቸውን ደፍተው ብዙ ሲተክዙ ከቆዩ በኋላ ለምን መነኮስሽ? አለ።
ቆርበን ነበር። ስለዚህ እሱ ሲሞት መነኮስኩ።
ታሞ ደግሞ ከደረስሽ እንዴት ቆረባችሁ?
ከመሞቱ በፊት አንድ ቀን ቀደም ብሎ ሲቆርብ በቃል ኪዳን አጋብተው አንድ ላይ እንዲያቆርቡን ገበዙን ለምኜ አቆረቡን። ለአንቺስ ይሁን እንዲሁ ለጊዜው ባዘንሽ ምክንያት ይህን አስቢ። ካህናቱ ግን ደክሞ መቃብር አፋፍ የቆመ ሰው ከጤነኛ ሴት ጋር አጋብተው ማቁረባቸው የሚያስገርም ነው አለ ጉዱ ካሳ ትንሽ ሲያስብ ቆይቶ። እጅግ ደጎች ናቸው። የኔን ፈቃድ ለመፈጸም ነው እንጂ መጀመሪያ አሁን አንተ እንዳልከው ከደከመ በሽተኛ ጋር ጤነኛ ሴት አጋብተን አናቆርብም ብለው እምቢ ብለው ነበር። ነገር ግን ምንም ቢሆን መመንኮሴ የማይቀር መሆኑን ሲረዱ የፈለግኩትን አደረጉልኝ። መቼም የሆነው ሆኗል። እንደገና ወደ ኋላ ተመልሶ የሆነውን መለወጥ አይቻልም። ብቻ እንዲያው ለነገሩ ለምን መመንኮስ ፈለግሽ? አለ ዘለግ ያለ ጊዜ ዝም ብሎ ሲተክዝ ከቆየ በኋላ። ምን ላድርግ? እንዴት ምን ላድርግ? ሰው ሁሉ ምን ያደርጋል? የሚወደው የሞተበት ያዝናል እንጂ አብሮ ሞቶ ያውቃል? እኔም እኮ አዘንኩ እንጂ አልሞትኩም አለች ትንሽ የቅርታ ፈገግታ ፈገግ ብላ። እንዳንቺ ላሉት መመንኮስ መሞት ነው አለ በሻከረ ድምፅ። ለመመንኮስ ያስወሰኑኝ ሁለት ምክንያቶች ናቸው አለች አንገቷን ደፍታ መሬት መሬት እያየች ስታስብ ቆየችና። ምንና ምን? አንዱን ስሙን አላውቀውም፣ ሁለተኛው ፍርሃት ነው። ፍርሃት ያልሽውን ምን እንዳስፈራሽ በኋላ ትነግሪኛለሽ። ነገር ግን ስሙን አላውቀውም ያልሽው ስሙን እንኳ የማያውቁት ነገር ለኑሮ ተስፋ አስቆርጦ እንዴት ሊያስመነኩስ ይችላል? ስሜቴን ልንገርህና አንተ ስም ስጠው እስቲ። ከበዛብህ ጋር የተዋወቅንበትን ጊዜ ታስታውሳለህ? ሰው ሁሉ ትቷት ተረስታ መውደቂያ አጣች እየተባልኩ ለሚያውቁኝም ለማያውቁኝም እንኳን በወሬ መሳቂያ ሆኜ አንገቴን ቀና አድርጌ ሰው ለማየት አፍር በነበረበት ጊዜ ነው። በዛን ጊዜ በዛብህ ብቻ ከልቡ የሚወደኝ መሆኑን ስረዳ ልክ ወድቄ ከተረሳሁበት ፈልጎ ያነሳኝ ከሙታን መካከል ለይቶ ሕይወት የሰጠኝ መስሎ ተሰማኝ። ከሱ ከተለየሁ እንደገና ወድቄ ወደምረሳበት የምመለስ መሰለኝ። ከሱ በቀር ለእኔ የተፈጠረ ያለ አልመስለኝ ብሎ እሱን ፍለጋ ብሰደድ መቃብር አፋፍ ላይ ቆሞ ደረስኩበት። ይገርምሃል፣ በቅፌ ይዤው ጣር ሲያንገላታው ይቆይና ትንሽ ሽልብ አድርጎት ሲቃዥ ሰብለን ለማን ትቻት ልሞት? የለም አልሞትም፣ ከሰብለ ጋር እኖራለሁ ይልና ወዲያው ሲነቃ እኔ ከሞት የማድነው ይመስል በደካማ እጁ ጥብቅ አድርጎ ይዞ አትለይኝ እባክሽን እፈራለሁ ይላል። ያን ጊዜ እንኳንስ በሕይወቱ እያለ ቢሞትም ሬሳውን ትቼ መሄድ ውለታ ቢስ የሚያደርገኝ መሰለኝ። ሬሳው የሚፈራና ብቻውን ትቼው በመሄድ የሚታዘበኝ የሚወቅሰኝ መስሎ ተሰማኝ። ስለዚህ በሄደበት እስክከተለው ድረስ መንኩሼ በሬሳው አጠገብ እንድኖር ቆረጥኩ። ሁለተኛው ፍርሃት ነው ያልኩ አባባንና እማማን በእጄም ባልገድላቸው ገዳያቸው እኔ በመሆኔ በእግዚአብሔር ፊት ወንጀለኛ ሆኜ መታየቴ የማይጠረጠር ነውና መንኩሼ እሱን ካላገለገልኩ ምሕረት አላገኝም ብዬ አመንኩ። ለአባትሽና ለእናትሽ ገዳያቸው የገዛ ከንቱነታቸው ነው
Di Traveloka Holiday Stays, semua info dan foto penginapan lengkap.
ነው እንጂ አንቺ አይደለሽም። መንኩሼ እሱን ካላገለገልኩ ምሕረት አላገኝም ብዬ አመንኩ። ለአባትሽና ለእናትሽ ገዳያቸው የገዛ ከንቱነታቸው ነው እንጂ አንቺ አይደለሽም። ስለበዛብህ ለነገርሽኝ ግን የምሰጠው ስምም መልስም የለኝም አለ ጉዱ ካሳ እምባው በግራ ቀኝ ጉንጮቹ እየወረደ። እባክህ አታልቅስ አያ ካሳ፣ እኔ እኮ ደስ ብሎኝ ነው የምኖር። አንተ ተለወጥሽ ሌላ ሆንሽ አልከኝ እንጂ ለእኔ መለወጤ በጭራሽ አይታወቀኝ። አየህ፣ በዛብህን ምንም ቢሆን በቀን በቀን አንድ ጊዜ አውጥቼ መኝታውን ጠርጌ ሳላስተኛው ውዬ አላውቅም። ታዲያ በየቀኑ ሳየው በሕይወቱ ያለና አብረን የምንኖር እየመሰለኝ ደስ ብሎኝ እኖራለሁ። እንዴት? አለ ጉዱ ካሳ ግራ ገባውና። በዛብህን ያሳየህ? ጉዱ ካሳ የሰብለን ጤንነት ተጠራጥሮ መልስ ሳይሰጥ እንዲሁ ትኩር አድርጎ ይመለከታት ጀመር። ከዚያም ተነስታ ወፍራም ጧፍ አበራችና ተቀምጠው ሲነጋገሩ ካመሹበት መደብ አንጻር አንድ የአበባ ምንጣፍ የለበሰ የሳንቃ ክዳን ከፈት አድርጋ ይኸውልህ አለች። መቃብሩ ከውስጥ በድንጋይ ተገንብቶ ከተለሰነ በኋላ ወለሉም ሕንፃውም ጥሩ ሆኖ በአመድ ተለቅልቆ ተጠንቅቆ የያዙት ቤት እንጂ የመቃብር ጉድጓድ አይመስልም። እዚያ ውስጥ አንድ ንጹሕ ሸማ የለበሰ ሳጥን በቀኝ፣ አንድ ያልለበሰ ሳጥን በግራ ሆነው ይታያሉ። ጉድጓዱ ግን ሌላ ሳጥንም ሊያስቀምጥ የሚችል ሰፊ ነው። ሸማ የለበሰው በዛብህ ነው አለች ሰብለ። ያልለበሰውስ? ያልለበሰውማ እስቲ ገምት አለች ፈገግ ብላ። የማን ነው? መገመት አቃተህ? የእኔ ነው። ጉዱ ካሳ ስቅቅ ብሎ ያለቅስ ጀመር። አታልቅስ እንጂ እንድታለቅስ እኮ አይደለም በዛብህን ያሳየሁ። አንድ ነገር ልለምንሽ ሰብለ አለ አይኖቹንም አፍንጫውንም ኩታውን ነጥሎ በጫፉ እየጠራረገ። ሰብለ አልባልም እማ ሆይ። እሺ እማ ሆይ፣ እዚህ አብሬያችሁ ልሁን። ቦታው ሰፊ ነው፣ ይበቃል። ሀገርህን ትተህ? ሀገሬን የሀገሬ ሰው ካስለቀቀኝ ብዙ ጊዜ ነው። እንቆጳም ከሞተች 3 ዓመት ሆኗታል። እንግዲያስ ደህና ሐሳብ ነው አለች አንገቷን ደፍታ ከቆየችበት ቀና አድርጋ እምባ በሞሉ አይኖቿ አጎቷን እየተመለከተች እሱም እንደሷ በመከራ የኖረ መሆኑ ታሰባትና። ጉዱ ካሳና ሰብለ በተገናኙ በ15ኛው ቀን የልብ በሽታዋ ተነሳባትና እንደ ልማዷ ወደቀች። ነገር ግን ዳግም አልተነሳችም። ጉዱ ካሳ ከባሏ አጠገብ አስተኛት። በ3ኛ ዓመቱ እሱም ከእነሱ ጋር ተጨመረ።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።